ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን የምታደምጡበት ቃለ ስፖርት የዜናው ቻናላችን ላይ ናችሁ። ዛሬም ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን የሚመጥኑና እንዲሁም ያልተሰሙ አዳዲስ ጉዳዮችን መርጠን መራርጠን ይዘንላችሁ መጥተናል። Like፣ subscribe፣ share ማድረግ እንዳይረሳ ከኛ ጋር ቆይታ ስታደርጉ በሀገር ቤት የተወሰኑ መረጃዎችን ይዘንላችኋል። ከዛ ከባህር ማዶ ስንወጣ ግን ዛሬ በዝውውር መስኮቱ ያልተጠበቁ ትልልቅ መረጃዎችን ሰማን። በተለይም በተወዳጁ እንግሊዝ ፕሪሚየር ሊግ ትልልቅ የሚባሉ የዝውውር ጥያቄዎች ናቸው የቀረቡት። ምላሾች ያገኙ ዝውውሮችም አሉ። በአጠቃላይ ተወዳጁ እንግሊዝ ፕሪሚየር ሊግ ክለቦች አሁን ላይ ነቃ ነቃ ያለ ተሳትፎን እያደረጉ ይገኛሉ። ዛሬ ትልልቆቹ ክለቦች በዝውውር መስኮቱ ምን ቀናቸው? ምን አይነት ጥያቄ ያቀረቡ? በሰበር የሰማናቸው ዝውውሮችስ የትኞቹ ናቸው? በፕሪሚየር ሊግ ቆይታችን እንዳስሰዋለን። እናንተ የምትደግፏቸው ታላላቅ ክለቦችም ሰፋ ያለ እንቅስቃሴን እያደረጉ ስለሆነ ማለት ነው። ከፕሪሚየር ሊግ ክለቦችም በተጨማሪ ዛሬም እንደ ሁልጊዜው ታላላቅ ክለቦችና ታላላቅ ተጫዋቾችን ዕለታዊ መረጃ ለእናንተ ውድ አድማጮቻችን አሰናድተን ይዘንላችሁ መጥተናል። ያልተሰሙ አዳዲስ ስፖርታዊ መረጃዎችን ከቃል ስፖርት የዜናው ቻናል ታገኛላችሁ። ለዚህም ዜናዎቹን የምንለቅባቸውን ሰዓቶች መመልከት በቂ ነው። ከሀገር ቤት እስከ ባህር ማዶ ዜናዎችን ከኛ ጋር ስትከታተሉ ታዲያ like፣ subscribe፣ share ማድረግ እንዳይረሳ። ውድ ቤተሰቦቻችን ሀገራዊ ጉዳዮችን እናስቀድማለን። ሁሌም በመረጃችን የሀገር ቤት ጉዳይ እናንሳ። አስቀድመን ሻምፒዮኑ የኢትዮጵያ ንግድ ባንክ የወንዶች እግር ኳስ ቡድን በዛሬው ዕለት አዲስ አበባ ሲገባ ደማቅ አቀባበል ተደርጎለታል። ሰኔ 29 ቀን 2016 ዓ ም በሐዋሳ ዩኒቨርሲቲ ስቴዲየም በተካሄደው የኢትዮጵያ ፕሪሚየር ሊግ የ2016 የመጨረሻ ሳምንት መርሃ ግብር የኢትዮጵያ ንግድ ባንክ የወንዶች እግር ኳስ ቡድን ሻምፒዮን መሆኑ ይታወቃል። ቡድኑም በዛሬው ዕለት አዲስ አበባ የገባም ሲሆን ከቦሌ አየር ማረፊያ ጀምሮ ደማቅ አቀባበል ነው የተደረገለት። ቡድኑ በዋና ዋና የአዲስ አበባ ጎዳናዎች በመዘወር እንዲሁም በባንኩ አዲሱ ዋና መስሪያ ቤት በመገኘት ከደጋፊዎችና ከባንኩ ሰራተኞች ጋርም ደስታቸውን ሲያከብሩ ነበር። ኢትዮጵያ ንግድ ባንክ ከረጅም ጊዜ በኋላ ከተመሰረተ ፈርሶ ነበረ። ከ3 ዓመት በፊት ነበረ ዳግም የተቋቋመው። ከ3 ዓመት በኋላ የተቋቋመው ኢትዮጵያ ንግድ ባንክ የኢትዮጵያ ፕሪሚየር ሊግን ማሳካቱ ይታወቃል። ዕለተ ቅዳሜ ሌላኛው የአገር ቤት ጉዳያችን እሁድ በጣም አነጋጋሪውን ጨዋታ በኢትዮጵያ ዋንጫ ያሸነፈው ኢትዮጵያ ቡና የምስራች ተደርጎለታል። በተለይም የኢትዮጵያ ቡና ደጋፊዎች ማህበር ከዚህ ቀደም በቡናና ሻይ ህንፃ እንደዚሁም ባለፉት 3 ዓመታት ገደማ ቡልጋሪያ ማዞሪያ አካባቢ ቢሮ ተከራይቶ ስራውን ሲያካሂድ ቆይቷል። ባሳለፈው ሳምንት መጨረሻ ግን የፌዴራል ቤቶች ኮርፖሬሽን ለቡና ደጋፊዎች ማህበር ሜክሲኮ ገነት ሆቴል አካባቢ ለቢሮነት የሚያገለግል ቤት አስረክበዋል። ይህንንም ምክንያት በማድረግ የደጋፊ ማህበር አባላቱ በዛሬው ዕለት የኮርፖሬሽኑን ዋና ስራ አስፈጻሚ አቶ ረሻድ ከማልን በጽህፈት ቤታቸው ተገኝተው አመስግነዋል። ስለሆነም የኢትዮጵያ ቡና ደጋፊዎች ማህበር ቢሮ አለው ማለት ነው። አድራሻውን ከፈለጋችሁ ደግሞ ሜክሲኮ አካባቢ በሚገኘው በተለምዶ ገነት ሆቴል አካባቢ ለቢሮነት የሚያገለግል ቤት በዛሬው ዕለት በይፋ ተረክበዋል። ውድ ቤተሰቦቻችን የአገር ቤት ርዕሰ ጉዳዮቻችን እነኝህን ይመስሉ ነበር። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እናልፋለን። በድጋሚ መልካም ቆይታ ተመኘን። በማንቸስተር ዩናይትድ በጥብቅ ይፈለግ ነበረ ዣን ክሌር ቴድቦ። ነገር ግን ዩናይትድ እና ኒስ በአንድ ኤሮፕ ሊግ መድረክ እንዲሳተፉ ዝውውር እንዳያደርጉ ተከለከሉ። ይህንንም ሁለቱ ክለቦች አምነው ተቀብለዋል። በኤኖስ ስር ስለሚተዳደሩ ማለት ነው። ታዲያ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር የተጨናገፈ በዣን ክሌር ቴድቦ ቀጣይ ፍላጎቱ ለዩቬንቱስ መፈረም ነው ተብሏል። ጋዜታ ዴሎ ስፖርትም መረጃውን አረጋግጦታል። ዩቬንቱስን መቀላቀል ይፈልጋል ዣን ክሌር ቴድቦ። በቀጣይ ዩቬንቱስ ለኒንስ የሚያቀርቡ ጥያቄዎች ደግሞ በተጫዋቹ ዝውውር ላይም እንግዲህ ውሳኔ ይሰጥበታል ተብሎ ነው የሚጠበቀው። ዣን ክሌር ቴድቦ ግን ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ከተጨናገፈ በኋላ በትልቅ ደረጃ መጫወት ይፈልጋል። ምርጫው ዩቬንቱስ ነው ተብሏል። ጆዜ ሞሪኒዮ አዲሱ የፌነርባቼ አሰልጣኝ ከሆኑ በኋላ ተጫዋቾችን ወደ ቡድኑ ለማምጣት በርካታ ጥረቶችን እያደረጉ እንደሆነ ይታወቃል። ፊታቸውን ወደ ቀድሞ ኒውካስል ዩናይትድ ተጫዋች አሁን በሳውዲ አረቢያ ይገኛል አለን ሳንት ማክሲመን፣ ቆንጆ እግር ኳስን መጫወት የሚችል በጣም dribbler የሆነ ተጫዋች ነው። የተጫዋች ታዲያ ወደ አረቡ ዓለም ካመራ በኋላ እንደፈለገው አልሆነለትም። አሁን እሱም ክለቡን መልቀቅ ፈልጓል። ወደ ቱርኩ ፌነርባቼም የመቀላቀል ፍላጎት አለው ተብሏል። አለን ሴንት ማክሲመን ጆዜ ሞሪኖም የመጀመሪያ ምርጫቸው ነው ተብሏል። በክለቦቹ መካከል ከሚደረገው ውይይትና ድርድር በኋላ ተጫዋቹን በስምምነት የሚጠናቀቅ ከሆነ ፌነርባቼን የሚቀላቀል ነው የሚሆነው። ጆዜ ሞሪኖም ፈልገውታል። ተጫዋቹም እንደዚሁ ፌነርባቼን መቀላቀል መፈለጉን ተከትሎ ማለት ነው። አዲሱ የጁቬንቱስ አሰልጣኝ አዲሱን ተጫዋቻቸውን ዛሬ በይፋ ተቀብለውታል። ቲያጎ ሞታ welcome ብለውታል። ኬፍረን ቱራምን የሕክምና ምርመራውን አድርጓል። እስከ 2029 የሚያቆየውንም ኮንትራት በዩቬንቱስ እንደፈረመ ይታወቃል። ኒንስን ለቆና ከፊርማው ሂደትም በኋላ ቲያጎ ሞታ በጣም ምርጡ ተጫዋች ወደ ዩቬንቱስ መጥቷል። ከእሱ ጋር ለመስራት ዝግጁ ነኝ ብሏል። ኬፍረን ቱራምም ሀሳቡን አጋርቷል። በትልቁ ቡድን ለመጫወት ጓጉቻለሁ። ከአዲሱ አሰልጣኝ ቲያጎ ሞታ ጋርም ጥሩ ጊዜ እንደምናሳልፍ እርግጠኛ ነኝ ብሏል። በዩቬንቱስ ቤት ጆዜ ሞሪንሆ የፖርቹጋል ብሔራዊ ቡድን በዩሮ በሩብ ፍጻሜ መሰናበቷን አልጠበኩም ብለዋል። በነበረውም ጨዋታ ከፈረንሳይ ብሔራዊ ቡድን ጋር ለግማሽ ፍጻሜ ለማለፍ የተሻለ እድል የነበራት ፖርቹጋል ናት ብለዋል ጆዜ ሞሪንሆ። በጨዋታው ላይ ብዙ አዎንታዊ ነገሮችን ተመልክቻለሁ ከብሔራዊ ቡድኑ። በዩሮ 2024 ብዙ የጠበቅኩት የፖርቹጋል ብሔራዊ ቡድን በሩብ ፍጻሜ መሰናበት አለበት ብዬ አላምንም። ለእኔ ጥሩ ስሜት የሰጠኝ ብሔራዊ ቡድንም ነበር ብለዋል በአውሮፓ ዋንጫ ላይ። ነገር ግን በዚህ ሰዓት መሰናበታቸው ተገቢ አልነበረም። ከብሔራዊ ቡድኑ ብዙ ነገር ጠብቄ ነበር ብለዋል ጆዜ ሞሪኒሆ። ፒኤስጂ የዩቬንቱስን ተከላካይ ዲያን ሂጀሰንሰን ለማስፈረም ፍቃድ አግኝተዋል። ተጫዋቹ ወደ ፓሪሰን ጀርሜን ለመሄድ ዝግጁ ነው። ሁለቱም ክለቦች ዝውውሩን ለመጨረስ የመጨረሻ ደረጃዎች ላይ ይገኛሉ። ፒኤስጂ የሊን የሮ ዝውውር ቢፈልግም ግን የሮ ዝውውር ጉዳይ በሌሎች ክለቦች እንግዲህ መያዙን ተከትሎ ፊቱን ወደ ሄጀንሰንሰን አዙሯል። በዚህ ምክንያት ከዩቬንቱስ እንግዲህ ፍቃድ አግኝተዋል። ፒኤስጂ በቀጣይ ይህን ዝውውር ይጨርሱታል ተብሎ ነው የሚጠበቀው። በስተመጨረሻም ፊዮረንቲኖች አዲሱ ተጫዋቻቸውን አሳውቀዋል። የት ይደርሳል የተባለው ሞይስ ኬን በፕሪሚየር ሊግ መጥቶ እንደተጫወተ እናስታውሳለን በኤቨርተን ቤት። በስተመጨረሻም ግን ከዩቬንቱስ ለቆ ፊዮረንቲናን መቀላቀሉ ይፋ ተደርጓል። 18 ሚሊዮን ዩሮ ዩቬንቱሶች አግኝተዋል። የ4 ዓመት የፊት መስመር ተጫዋች ሞይስ ኪን ለፊዮረንቲና 5 ዓመት እንደፈረመ ይታወቃልና በትልቅ ደረጃ ይጠበቅ ነበር ይህ የፊት መስመር አጥቂም። በስተመጨረሻም ግን የእግር ኳስ ሕይወቱ እንደታሰበው አልሆነለትም። ከተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች፣ ተጫዋቾችና እንደዚሁም ደግሞ ወቅታዊ ጉዳዮችን እያነሳን ቆይታ እናደርግ። በፕሪሚየር ሊግ መረጃችን ከዝውውር ጋር የተያዙ በርከት ያሉ ሰበር መረጃዎች አሉን። ቃል ስፖርትን like፣ subscribe፣ share እያደረጋችሁ በድጋሚ መልካም ቆይታ። ቶትናም ሆትስፐርስ ፊታቸውን በተለይም ወደ ኢብሪቼ ኢዚ አዙረዋል። ምንም እንኳን ክሪስታል ፓላሶች 60 ሚሊዮን ዩሮ ቢለጥፉበትም፣ እንደዚሁ ማንቸስተር ሲቲ የተጫዋቹ ፈላጊ ነው ቢባልም ሲቲ ግን ከዚህ ዝውውር ራሱን 100% አግልሏል። የቀረው ክለብ ቶትናም ሆትስፐርስ ብቻ ሆኗል። እንደ ዘ ሰን ዘገባም ከሆነ ቶትናም ሆትስፐርሶች ከአውሮፓ ዋንጫ መጠናቀቅ በኋላ ለተጫዋቹ ይፋዊ ጥያቄ ለማቅረብ ዝግጁ ናቸው ተብሏል። ምንም እንኳን በፓላስ በኩል 60 ሚሊዮን ፓውንድ ይቅረብ እንጂ ቶትናሞች ግን ይህንን ሂሳብ ለመክፈል ዝግጁ አይደሉም ተብሏል። በቀጣይ በሚደረጉ ድርድሮች ምናልባትም ክሪስታል ፓላስ ቅናሽ የሚያደርግ ከሆነ ቶትናሞች ተጫዋቹን ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ሌላኛው በቶትንሃም መረጃችን ቶትናሞች የአስቶን ቪላውን ጃኮብ ራምሴምን ለማስፈረም ጥረት እያደረጉ ነው ተብሏል። በዝውውሩ ላይ ታዲያ ጆቫኒ ሎሴልሶ ሲደመር 20 ሚሊዮን ዩሮ ለአስቶን ቪላ ለማቅረብ ዝግጁ ናቸው ተብሏል። ቶትናም ሆትስፐርሶች በተለይም የአሮን ራምስዴል አድናቂ ናቸው፣ የጃኮብ ራምሴ አድናቂ ናቸው ተብሏል። አዲሱ የቶትናም ሆትስፐርስ አሰልጣኝ በእርግጥ ዓመት ሆኗቸዋል፣ አንጌል ፖስቴኮግሉ። ታዲያ እኚህ ሰው የአጨዋወት ብቃቱን በጣም ወደውታል። ይህንን ተጫዋች ለአውሮፓ ለሚያደርጉት ጉዞ ወሳኝ ተጫዋች ይሆናል ብለው አምነዋል ጃኮብ ራምሴን። በዚህም ጆቫኒ ሎሴልሶ እቅዳቸው አካል እንዳልሆነ የሚታወቃል የአንጌል ፖስቴኮግሉና 20 ሚሊዮን ዩሮ ሲደመር ሎሴልሶ ቀርቧል። በቀጣይም የአስቶን ቪላ ምላሽ ይጠበቃል ማለት ነው። ሌላኛው መረጃችን ደግሞ በበርነማውዝ በኩል በርነማውዞች ተጫዋች ለማስፈረም ከስምምነት ደርሷል። ዳንኤል ጂብሰንን በነፃ ወኪል ከሼፊልድ ዩናይትድ ማስፈረማቸውን አረጋግጠዋል። የ20 ዓመቱ ተጫዋች የሕክምና ምርመራውንም በዛሬው ዕለት አድርጓል። በነገው ዕለትም በርነማውዞች ተጫዋቹን ይፋ ያደርጉታል ተብሎ ይጠበቃል። ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ዳንኤል ጄፕሰን አዲሱ የሼፊልድ ዩናይትድ የበርነማውዝ ተጫዋች ሆኗል። ሼፊልድ ዩናይትድን በነፃ ለቆት ማለት ነው። ኢፕስዊች ታውንም የማንቸስተር ሲቲውን የ21 ዓመት አጥቂ ሊያም ዴላፕን በ15 ሚሊዮን ፓውንድ እና ተጨማሪ 5 ሚሊዮን ፓውንድ ለማስፈረም ከስምምነት ደርሰዋል። መረጃውን ዴቪድ ኦርንስቴይን እንደዚሁም ደግሞ ፋብሪዚዮ ሮማኖ አረጋግጠውታል።
ኢፕስዊች ታውንን ታዲያም ተጫዋቹን ከማንቸስተር ሲቲ ሲያስፈርም 15 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ እየታየ ከሚጨመረውም ገንዘብ በተጨማሪ ተጫዋቹን ኢፕስዊች ታውኖች ከሸጡት ማንቸስተር ሲቲ ከተጫዋቹ ላይ 40 በመቶን ድርሻ ያገኛል። በተጨማሪ ማንቸስተር ሲቲ ከየትኛውም ክለብ ቀድሞ የመግዛት አማራጭ በአንቀጽ ውስጥ ተካቶለታል። የአሰልጣኝ ፔፕ ጋርዲዮላ ቡድን ማንቸስተር ሲቲዎች የቅድመ ውድድር ዝግጅታቸውን የሚያደርጉበት ቀን ይፋ ተደርጓል። በዚህ መሰረት የጋርዲዮላም ተጫዋቾች ሐምሌ 8 በኢትዮጵያን አቆጣጠር ማለት ነው በይፋ ዝግጅታቸውን የሚጀምሩ ነው የሚሆነው፣ በሚያዝያ ሰኞ ማለት ነው። ቀጣይ ሳምንት ሰኞ በይፋ ዝግጅታቸውን እንደሚጀምሩ ይፋ አድርገዋል። ሌላኛው የማንቸስተር ሲቲ ተጫዋቾች በዚህ ክረምት እንደማይለቁም ተረጋግጧል። በተለይም እንደ ኬቨን ደብሮይና እና ኤደርሰን ሞራይስ ያሉ ተጫዋቾቻቸውን ለመልቀቅ ፈቃደኛ አይደሉም። ከዛ ይልቅ እንደውም እንደ ኢብሪቼ ኢዚ ያሉ ተጫዋቾችን ከዝርዝራቸው ውስጥ ውጭ አድርገዋል። ባሏቸው ተጫዋቾች ለመቀጠል ፈቃደኛ ናቸው። በቀጣይ ኬቨን ደብሮይናን የሚሆን ብራዚል ግብ ጠባቂ ኤደርሰንን ለየትኛውም ክለብ ለመልቀቅ ዝግጁ አይደሉም ተብሏል። አሰልጣኝ ኤንዞ ማሬስካ ሌላ አጥቂ ለማስፈረም ከመግፋታቸው በፊት በቅድመ ውድድር ዝግጅት ላይ የንኩንኩ፣ ጃክሰን እና ማርክ ጉዌ፣ በተለይም አዲሱ አጥቂያቸው ነው፣ ገና የ18 ዓመት ታዳጊ አጥቂ እንደሆነ ይታወቃል። እና እነኚህን ተጫዋቾች መሞከር ይፈልጋሉ ወይም የአካል ብቃት ደረጃቸውና ከቡድኑ ጋር ምን ያህል አስተማማኝ አጥቂ ሆነው ይቀጥላሉ የሚሉትን ማየት ይፈልጋሉ። በእርግጥ ክሪስቶፈር ንኩንኩም እንደ ሀሰተኛ 9 ቁጥር መጠቀም የሚቻል አይነት profile ያለው ተጫዋች ነው። በሌፕዚግ በነበረ ሰዓት እንደዚህ አይነት ብቃቶችን አሳይተዋል። ጃክሰን ንጹህ 9 ቁጥር አጥቂ ነው። ከዛ ውጭ ማርክ ጉዌን በተመሳሳይ በእርግጥ ገና ታዳጊ ነው። በቀጣይ እነኚህን ተጫዋቾች ይመለከታሉ ተብሎ ይጠበቃል። ከዛ በኋላ ነው የአጥቂ መስመር ተጫዋች ለማስፈረም ወደ ገበያው የሚወጡት። ማይካይሎ ሙድሪክ በቼልሲ ቤት የመጀመሪያ training ኡን አድርጓል። በኤንዞ ማሬስካ ስርም ተገኝቷል ማለት ነው። ተጫዋቹም ቀጣይ እቅዳቸው አካል ነው ተብሏል። ከ12 ቀን በፊት ነበረ ዩክሬን ከአውሮፓ ዋንጫ ውጭ የሆነችው። ምንም አይነት በቂ እረፍት ያላገኘው ተጫዋች በተለይም በሚቀጥለው የውድድር ዓመት በቼልሲ ዋናው ቡድን ውስጥ የመጫወት እድልን ለማግኘት ራሱን ከወዲሁ ማዘጋጀትን መርጧል ከረፍት ይልቅ ተብሏል። ስለሆነም የእረፍት ጊዜውን ጥሎ ማለት ነው ለዩክሬን በኤሮፕ ሊግ ሲሳተፍ ነበር። በእርግጥ በብሔራዊ ቡድኑ ጥሩ የሚባል ጊዜን አሳልፈዋል ከሚባሉ ተጫዋቾች ውስጥ አንዱ አይደለም። በተቀያሪም ወንበር ላይ ሲቀመጥ ተመልክተነው ነበረ። ከ12 ቀን በፊት ነበር ዩክሬን ከአውሮፓ ዋንጫ ውጭ የሆነችው። አሁን ከቼልሲ ጋር ማይካይሎ ሙድሪክ በመደበኛ የልምምድ ክፍለ ጊዜ ተገኝቷል። ሰሞኑን የቼልሲ ስም በተለይም ከካሪም አድሚ ጋር በተደጋጋሚ እየተያዘ ነበረ። ይህ የቦሩሲያ ዶርትመንድ ተጫዋች ጋር ማለት ነው። ነገር ግን በርካቶች እዚህ ተጫዋች ላይ ጥርጣሬ ያላቸው፣ ካሪም አድሚ በ2023/24 በዶርትመንድ ቤት ጥሩ ጊዜን አላሳለፈም። ከዛ በፊት በነበረው በተለይም በ2022/23 በጣም የተሻለው ተጫዋች ነበር፣ ግን ዘንድሮ ጥሩ አይደለም። ወጥ የሆነ አቋምን ማሳየት የማይችለው ተጫዋች ወደ ቼልሲ ባይመጣ ጥሩ ነው እያሉ ነው በርካቶች። የቼልሲ ደጋፊዎች ያልወደዱት አይነት የዝውውር rumor ነው ይሄኛው። በተጠናቀቀ የውድድር ዓመት 34 ጨዋታዎችን ማድረግ ችሏል። ያለው ግን አምስት ግብና ሁለት assist ብቻ ነው። በዚህን ያህል ደረጃ ያለን ተጫዋች እንደ ቼልሲ ያለ በተለይም በውድድር ዓመቱ ለዋንጫ ይፎካከራል ተብሎ የሚጠበቀው ቡድን ማስፈረሙን በርካቶች አልተቀበሉትም። አንድ አድማጫችንም በሀሳብ መስጫ ሳጥን ላይ ቼልሲ እነኝን አሁን የገዛቸውን ተጫዋቾች ራሱ እስኪያላምድ ድረስ አመቱ ሊጠናቀቅ ይችላል። ምክንያቱም ባለፈውም season እንደዚህ አይነት ነገር ነው የገጠመው። ቼልሲ በርካታ ከዋክብትን አመጥቶ ለማላመድ ብዙ ጊዜ ፈጅቶበታል ፖቼቲኖና በተመሳሳይ ዘንድሮም እንደዚህ አይነት ነገር እንዳይገጥመው ስጋት አለኝ ብሏል አንድ የቼልሲ ደጋፊ በሀሳብ መስጫ ሳጥናችን ላይና እንደዚህ አይነት ነገሮች እንግዲህ በቼልሲ ቤት እንዳይደገሙ ስጋት ባለበት ሰዓት ላይ ደግሞ እንደ ካሪም አድሚ ያለ ተጫዋች በቼልሲ በበርካቶች አልተደገፈም። በቀጣይ ቼልሲ በዚህ ዝውውር ላይ ምን ያህል ርቀት ይሄዳል የሚለው ግን የሚጠበቅ ነው። ከሊቨርፑል ጋር በተያያዘ የክንፍ ተጫዋቾችን ለማምጣት ጥረት እየተደረገ እንደሆነ ይታወቃል። በተለይም አብዛኛው ትኩረት ያለው የሊቨርፑል በቀኝ በግራ የማጥቃት ኮሪደር ላይ የሚጫወቱ የቀኝ እግር ተጫዋቾችን ነው። በዛ ቦታ ላይ ሉዊስ ዲያዝ አለ። አሁን ኮዲ ጋክፖ በኔዘርላንድ ብሔራዊ ቡድን ውስጥ በጣም አስደናቂ ሚና ኖሮት እየተመለከተን እንገኛለን። በርካቶች ፍላጎት ያላቸው የሞሐመድ ሳላን ተተኪ እንዲመጣ ነው። Even ሳላ በክለቡ ቢቆይ እንኳን ሁለተኛ ሰው ያስፈልገዋል የሚል እምነት አላቸውና ለዚህ ደግሞ ሊቨርፑሎች እጩዎችን መያዝ ጀምረዋል። በእርግጥ ማይክል ኦሊሴ በዝርዝራቸው ውስጥ ነበረ፣ ግን ገፍተው እንዳልሄዱበት ይታወቃል። በዚህ ረገድ አሁን የሞሐመድ ሳላ ተተኪ የሆናቸው ዘንድ ደግሞ የወልቭሱን ጆዋ ኔቬዝን መከታተል ጀምረዋል ተብሏል። ሊቨርፑሎች በዚህ ዝውውር ላይ ግን እንደ አርሰናል ያሉ ክለቦችም እንዳሉበት ይታወቃል። ምንም እንኳን ይፋዊ ጥያቄ ለወልቭስ እስካሁን ያቀረበ ክለብ ባይኖርም በዚህ ረገድ ተጫዋቹን በዝርዝራቸው ውስጥ አካተውታል። የሞሐመድ ሳላ ተተኪ እንዲሆን ጆ ኔቬዝ በተለይም በዚህኛው በተጠናቀቀ ውድድር ዓመት በፕሪሚየር ሊጉ የመጀመሪያ ሳምንት ላይ።
ላይ በጣም አስደናቂ ተጫዋች ነበር። በፕሪሚየር ሊጉም በጥቂት ጨዋታዎች ነበረ በርካታ assist ኦችን በማድረግ ሊጉ ላይ ቀዳሚ ተጫዋች ነበር። ከዛ በኋላ ጉዳት አጋጥሞት እንደወጣ ይታወቃል። አሁን የፖርቹጋል ብሔራዊ ቡድን ከአውሮፓ ዋንጫ ውጭ ናትና ተጫዋቹም ወደ ክለቡ ወልቭስ ይመለሳል። ስለሆነም ሊቨርፑሎች ትክክለኛው የሞሐመድ ሳላ ተተኪ plus የፕሪሚየር ሊግ ልምድ ያለው ተጫዋች ነውና በዚህ ተጫዋች ላይ የመስራት እቅድ አላቸው ተብሏል። ግን ከወልቭስ ቀለል ያለ የዝውውር ሂሳብ አይጠብቃቸውም። በቀጣይ ሊቨርፑሎች ምን ያህል ገፍተው ይሄዳሉ በዚህ ዝውውር ላይ የሚለው የሚጠበቀው ነው ሳለ ሞሐመድ ሳላንም በዚህ የውድድር ዓመት የመልቀቅ ምንም አይነት ፍላጎት እንደሌላቸው ይታወቃል። በዚህ ረገድ በቀጣይ ሊቨርፑሎች በዚህ መስመር ላይም ተጫዋች ለማስፈረም ጥረት ያደርጋሉ ተብሏል። በዋነኝነት ደግሞ የወልቭሱ ጆ ኔቬስ ተይዞበታል። በቀኝ የማጥቃት ኮሪደር ላይም ያሉ ተጫዋቾች በተለይም በዋነኝነት አሁንም ኒኮ ዊሊያምስ ነው ዝርዝር ውስጥ ያለው። የዚህ ተጫዋች መምጣት ግን ወደ ሊቨርፑል እጅግ በጣም አጣብቂኝ ውስጥ እንዳለ ይታወቃል። የሊቨርፑል ባለቤት የሆነው ፌንዌይ የስፖርት ማህበር ሁለተኛ ክለብ ለመግዛት በፈረንሳይ ሊግ 2 ላይ የሚገኘውን ክለብ ቦርዶን ለመግዛት ንግግር መጀመራቸው እየተነገረ ሲሆን የቦርዶን የሚያሰለጥነው ደግሞ የቀድሞ የሊቨርፑል ተጫዋች የነበረው አልበርት ሪያር ነው። የቦርዶክስ ፕሬዚዳንት እንደተናገሩትም ከሆነ የሊቨርፑል ባለቤቶች ቡድኑን ለመግዛት ከፕሬዚዳንቱ ጋር ንግግር እያደረጉ መሆናቸውን ጠቁመዋል። እንደሚታወቀው እንደዚህ አይነት ክለቦች መኖራቸው በጣም የተለየ ጥቅም አለው። አንድም ከክለቦቹ መካከል የሚደረጉ የውሰት ዝውውሮች almost ምንም ድርድር አይፈልጉም። እንደዚህ አይነት ነገሮችን መጠቀም ይችላሉ። ለአብነት ያክል ትልቅ ምሳሌ እናንሳ። ፍራንክ ጄምስ ላምፓርድ ቼልሲን ከለቀቀ በኋላ ወደ አሜሪካ ሜጀር ሊግ ሶከር ነበር ያመራው። ነገር ግን ያመራበት ክለብ የማንቸስተር ሲቲ እህት ክለብ ነበረና ወዲያውኑ ማንቸስተር ሲቲዎች አምጥተው በፕሪሚየር ሊጉ እንዳጫወቱት ይታወቃል ፍራንክ ጄምስ ላምፓርድን። እና እንደዚህ አይነት እህት ክለቦች በተለያየ ሊግ ውስጥ የሚገኙ ሲሆን በጣም ጠቃሚ ነው። በእርግጥ በአንድ ሊግ ውስጥ ሁለት ክለቦችን መግዛት እንደማይቻል ይታወቃል። እናም እንደዚህ አይነት ሊጎች ውስጥ በተለያዩ ሊጎች ውስጥ የሚገኙ ሁለት ቡድኖችን መያዝ ለክለቦች ጠቀሜታ አለውና ይህን የተረዱት የሊቨርፑል ባለቤቶች ይህን ነገር ለመተግበር ጥረት እያደረጉ ነው። እንደሚታወቀው ማንቸስተር ሲቲ በስፔን ላሊጋ ዘንድሮ አስደናቂ ውድድር ዓመት ያሳለፈው ጄሮና እህት ክለብ እንደሆነ ይታወቃል። ማንቸስተር ዩናይትድ የኒንስ እግር ኳስ ክለብ የፈረንሳይ እህት ክለብ እንደሆነ ይታወቃልና በዚህ ረገድ ተጫዋቾችን ለመቀየር በጣም ጠቃሚ ነውና ሊቨርፑሎች ይህንን ነገር ለመተግበር ባለቤቶቹ ቦርዶን ለመግዛት ጥረት እያደረጉ ነው ተብሏል። ሌላኛው ሪስ ዊሊያምስ እና ቤል ኮሜቲዮ የተባሉ በጣም ታዳጊ ተጫዋቾች ናቸው። በሊቨርፑል ቤት ጥሩ ልምድ ያላቸው ማደግ የሚችሉ መሆናቸውን በወጣት ቡድኑ ቢያሳዩም በአርኔ ስሎት ግን እንግዲህ ያልተወደዱም ተጫዋቾችና በቅድመ ውድድር ዝግጅት ላይ እየሰሩ አይደለም። ሁለቱም የሊቨርፑል እቅድ አካል አይደሉም ተብሏል። በቅርቡ ከሊቨርፑል ይለቃሉ የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። ዛሬ በሰበር የሰማነው መረጃ ማንቸስተር ዩናይትድ የዝውውር ጥያቄው ተቀባይነት ማግኘቱ ነው። በጣም የሚያስገርመው ነገር ግን የማንቸስተር ዩናይትድ የዝውውር ጥያቄ ፍጥነቶች ናቸው። ሰሞኑን በጣም የተኛው ቡድን ውስጥ አንደኛው ዩናይትድ ነበር በዝውውር መስኮቱ። ሰሞኑን ደግሞ በቅርብ ጊዜያት ወዲህ በጣም ተነቃቅቷል ማንቸስተር ዩናይትድ። የፈረንሳዊ ክለብ ሊል ማንቸስተር ዩናይትድ ለተከላካይ ስፍራ ተጫዋች ሌኒ ዮሮ በይፋ ያቀረበው 50 ሚሊዮን የዝውውር ሂሳብ ተቀባይነት አግኝቷል። ሊል ተጫዋቹን ማንቸስተር ዩናይትድ ያቀረበለትን ጥያቄ እንዲቀበል መጠየቃቸው የተገለጸ ሲሆን ተጫዋቹ አሁንም ቅድሚያ የሚሰጠው ለሪያል ማድሪድ መሆኑን የተዘገበው ሎስ ብላንኮች አዲስ ሂሳብ እስካሁን አለማቅረባቸው ይታወቃል። የሪያል ማድሪድ ውሳኔ ግን በተጫዋቹ ላይ የሚያስገርም ነው። አንደኛ ሪያል ማድሪዶች ተጫዋቹን በዚህ ክረምት የማስፈረም ፍላጎት የላቸውም። ሁለተኛ ነገር ሌኒ ዮሮ የኮንትራቱ የመጨረሻ ዓመት ላይ ይገኛል። So ከጥር በኋላ ከየትኛውም ክለብ ጋር በነፃ መደራደር ይችላል ተጫዋቹ። So ሊሎች በነፃ ሊያጡት ነው ማለት ነው። ዩናይትድ 50 ሚሊዮን ፓውንድ ነው ያቀረበው። ሪያል ማድሪዶች ለተጫዋቹ ያሉት አንድ ነገር ብቻ ነው፣ ወይ እኛን ጠብቀን አሊያም ደግሞ በራስ ወስን የሚል ምርጫ ሰጥተውታል። እስከ መች እንደሚጠብቅ ግን ይፋ አላደረጉለትም። ምናልባት በዚህ ክረምት ከሆነ ግን እስካሁን ሪያል ማድሪድ ጥያቄ ያቀርባል ተብሎ ነበር የሚጠበቀው። ማንቸስተር ዩናይትድ 50 ሚሊዮን ዩሮ፣ እንደዚሁም ሪያል ማድሪድ እስከ 17 ሚሊዮን ዩሮ ብቻ ነው ለተጫዋቹ የማቅረብ ፍላጎት ያላቸው። የፈረንሳዊ ክለብ ሊል የማንቸስተር ዩናይትድን 50 ሚሊዮን ዩሮ ጥያቄ ግን ተቀብሏል። ተጫዋቹ ወደ ዩናይትድ እንዲያመራ ግፊት እያደረጉ ነው ተብሏል። ተጫዋቹ ሀሳቡን ይቀይራል አይቀይርም የሚለው ጉዳይ የሚጠበቅ ሆኖ ሳለ ግን ዛሬ በሰበር የሰማነው ትልቁ መረጃ ዩናይትዶች ይህንን ጥያቄ ማቅረባቸው ነው። የጄሬድ ብሬንዝዋይት ጥያቄ ወዲያው ውድቅ ሲደረግባቸው 50 ሚሊዮን ዩሮ ነበረ ለጄሬድ የሚያቀረቡት። ወዲያውኑ ፊታቸው ወደ ሌኒ ዮሮ አዙሮም ይፋዊ ጥያቄያቸው ተቀባይነት አግኝቷል። በሚቀጥለው መረጃችን ከዚህ ተጫዋች ጋር የተያያዙ ሌሎች መረጃዎችን፣ በተለይም የዩናይትድን ጥያቄ ተጫዋቹ ተቀበለ አልተቀበለም የሚለውን ደግሞ የምናደርሳችሁ ነው የሚሆነው። እስካሁን ባለው ሂደት ግን ልቡ ያለው ሪያል ማድሪድ እንደሆነ ይታወቃል። ሌላኛው የቦሎኛውን የፊት መስመር ተጫዋች ጆሽዋ ዜርኪዝን ለማስፈረም ከጫፍ የደረሱት ማንቸስተር ዩናይትዶች ተጨማሪ አጥቂ ሊያስፈርሙ እንደሚችሉ ተገልጿል። ማንቸስተር ዩናይትድ በቀጣይ ለመመልከት ከያዟቸው አጥቂዎች መካከል ኢቫን ቶኒ እና ዶሚኒክ ካልቨርት ሊዊን ቀዳሚዎቹ መሆናቸው ተገልጿል። ማንቸስተር ዩናይትዶች ተፈጥሯዊ 9 ቁጥር አጥቂ ለመግዛት ጥሩ ሽያጭን መፈጸም ሊጠበቅባቸውም እንደሚችል የተዘገበው። በዚህም ሜሰን ግሪንውድ፣ ጀደን ሳንቾ፣ ካዘሜሮ የመሳሰሉ ተጫዋቾች ደግሞ ትልልቅ ገንዘብ ይገኝባቸዋል ተብለው የተጠቀሱት ተጫዋቾች ናቸው። በቀጣይ ማንቸስተር ዩናይትድ ከጆሽዋ ዜርኪ ዝውውር በኋላ ዶሚኒክ ካልቨርት ሊዊን አሊያም ኢቫን ቶኒ ለማምጣት ደግሞ ጥረት ያደርጋል። የተረጋገጠ መረጃ ነው። ውድ ቤተሰቦቻችን፣ በሜሰን ግሪንውድ ጉዳይ ላይም አሰልጣኝ ሮቤርቶ ዴዘርቢ፣ የማርሴው አሰልጣኝ፣ ሀሳባቸውን አጋርተዋል። አልፈረመም፣ ብዙ የምናገረው ነገር የለም፣ ግን ስለ ሜሰን ግሪንውድ ከጠየቃችሁን world class ተጫዋች ነው ብለዋል። የእሱን ታሪክ አላውቅም። ተጫዋቾቹ ምንም ቢሆኑ እዚህ ከፈረሙ በኋላ ልክ እንደ ልጆች ይሆናሉ። ምናልባት በድብቅ ወቅሳቸው ይሆናል ከመጋረጃ ጀርባ ተጫዋቾችን፣ ግን በአደባባይ እንደ ልጆቼ ነው የምጠብቃቸው ብለዋል ሮቤርቶ ዴዘርቢ። ያለምንም ጥርጥር አዲሱ የማርሴ ተጫዋች ለመሆን ሜሰን ግሪንውድ በቅርቡ ወደዛ ያመራል ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ እና እንዲሁም ማርሴ መካከል በዝውውር ሂሳቡ ድርድር እየተካሄደ እንደሆነ ይታወቃል። ይፋዊ ጥያቄ እንዳቀረቡ ይታወቃል። ከሳምንት በፊት የ10 ሚሊዮን ዩሮ የዝውውር ሂሳብ ልዩነት አለ። እንዴት ያጠቡታል? በቀጣይ የሚጠበቅ ነው። ሮቤርቶ ዴዘርቢ ግን world class ተጫዋች ነው ብለዋል ሜሰን ግሪንውድን። ኮቢ ማይኖም ኦፕታ ቁጥራዊ መረጃዎችን ከመዘገብኩኝ ጀምሮ በአውሮፓ ዋንጫ እንደሱ አይነት ተጫዋች አልተመለከትኩም ብሏል። የማንቸስተር ዩናይትዱ ወጣቱ ተጫዋች ኮቢ ማይኑ በአውሮፓ ዋንጫ ካሉ ተጫዋቾች ከፍተኛ የማቀበል ስኬት ያለው ተጫዋች በመሆን ሪከርድ መያዝ ችሏል፣ 96%። ይህም ሪከርድ የተሻሻለው ከ1980 በኋላ ነው ብሏል። ኮቢ ማይኑ ካቀበላቸው ኳሶች የተሳሳተው አምስት ብቻ ነው። በጣም አስገራሚ ቁጥር ይሄኛው ነው። የትኛውም ተጫዋች በላይ ሆኗል። የአማካይ ስፍራው ተጫዋች በማንቸስተር ዩናይትድ ገና በዘንድሮ የውድድር ዓመት ያውም ከሁለተኛው አጋማሽ በኋላ ነው ኮቢ ማይኖን የተመለከትነው። በእንግሊዝ ብሔራዊ ቡድንም በጥቂት ጨዋታዎች ነበረ ወደ ዋናው ቡድን የመጣው። የመጀመሪያ ሁለት ጨዋታዎችን በቋሚነት ጀምሯል። በጥሎ ማለፉና እንደዚሁም በሩብ ፍጻሜው፣ ምናልባትም ዕለተ ሮብ ከኔዘርላንድ ብሔራዊ ቡድን ጋር በሚደረግ ግማሽ ፍጻሜም ጨዋታ ቋሚ ሆኖ ይጀምራል ተብሎ ነው የሚጠበቀው። የኮቢ ማይኖ ቁጥር ግን እኔ ቁጥራዊ መረጃዎችን መመዝገብ ከጀመርኩ ጀምሮ እጅግ በጣም ከፍተኛ ነው ብሏል ኦፕታ። የማንቸስተር ዩናይትድ ረዳት አሰልጣኝ ሚቼል ማንቸስተር ዩናይትድ ለቋል። የማንቸስተር ዩናይትድ ረዳት አሰልጣኝ የነበረው እንግዲህ በሌሎች ረዳት አሰልጣኞች ተተክቶ በተለይም እነ ሩድ ቫን ኒስተልሮይ እና ሬና ሀክ እንደመጡ ይታወቃል። በእነሱ ተተክቷል። በዛሬው ዕለት ማንቸስተር ዩናይትድን በይፋ ለቀዋል። ሌላኛው ማንቸስተር ዩናይትድ ከሮዘንበርግ ጋር የቅድመ ውድድር ዝግጅት ጨዋታውን ከ5 ቀናት በኋላ በይፋ እንደሚያደርግ በማህበራዊ ትስስር ገጹ አስታውቋል። በዚህ መሰረት ማንቸስተር ዩናይትዶች የፊታችን ሰኞ ከሮዘንበርግ ጋር ጨዋታውን ያደርጋል። July 15 በፈረንጆቹ አቆጣጠር ከ5 ቀን በኋላ ይደረጋል። ከዛ በኋላ በ5 ቀን በኋላ ቅዳሜ July 20 ከሬንጀርስ ጋር፣ እሁድ July 28 በሳምንቱ ከአርሰናል ጋር፣ ሐሙስ August 1 ከሪያል ቤቲስ፣ እሁድ August 4 ከሊቨርፑል ጋር ያደርግና የ pre-season ጨዋታውን የሚጨርስ ነው የሚሆነው ማንቸስተር ዩናይትድ። በዚህ መሰረት ማንቸስተር ዩናይትድ ከ July 15 እስከ August 4 ድረስ የወዳጅነት አምስት መርሃ ግብሮችን ያደርጋል። የማንቸስተር ዩናይትድ ደጋፊዎች ክለባችሁ ሲጫወት ለመመልከት 5 ቀን ብቻ መታገስ ይኖርባቸዋል። ጎል ስፖርት በተለይም ደግሞ ማንቸስተር ዩናይትድ ውስጥ በቅርብ ዓመታት ውስጥ በርካታ መጥፎ ዝውውሮች ተከናውነዋል። ግን በግሌዘር ስር በማንቸስተር ዩናይትድ ከተከናወኑ መጥፎ ዝውውሮች ደረጃን አውጥቷል። በዚህ መሰረት አንቶኒ እጅግ በጣም መጥፎ ፈራሚ ብሎ አንደኛ ደረጃን የሰጠው፣ ሁለተኛ አሌክሲስ ሳንቼዝ በጣም መጥፎ ፈራሚ ብሎታል ለዩናይትድ፣ ሶስተኛ አንጌል ዲማሪያን አስቀምጧል። ይህ ጎል ስፖርት ካሰባሰበው ድምፅ በኋላ በማንቸስተር ዩናይትድ በተለይም በግሌዘር ስር የፈረሙ በጣም መጥፎ ብቃት ያሳዩ ተጫዋቾች ወይም ደግሞ ትክክለኛ ያልሆነ ዝውውር ብሎ ያስቀመጣቸው ናቸው። የዩናይትድ ደጋፊዎች ግን በክለባቸው የተመለከታችሁት ሌሎች በጣም መጥፎ የሚባሉ ወይም ሊፈጸሙ የማይገቡ ዝውውሮች የትኞቹ ነበሩ ልታደርሱን ትችላላችሁ። በማንቸስተር ዩናይትድ የዝውውር ጥያቄ ቀርቦ በኤቨርተን ውድቅ የተደረገው ጄሬድ ብሬንስዌይት በዛሬው ዕለት በኤቨርተን የልምምድ ማዕከል ተገኝቶ ልምምድ መጀመሩ ይፋ ተደርጓል። ምናልባትም ይህ ተጫዋች ቀስ በቀስ ዩናይትዶች ከዝውውሩ ራሳቸውን ሊያገሉበት ይችላሉ እየተባለ ነው። በተለይም ዛሬ ሌኒ ዮሮ ላይ የወሰዱት እርምጃ ማንቸስተር ዩናይትዶች እጅግ በጣም ፈጣን የሚባል እንደነበረ ይታወቃል። ወዲያውኑ ነው ኤቨርተን ጥያቄውን ውድቅ ሲያደርግ ወደ ሊል ያቀኑት ማንቸስተር ዩናይትዶች እና ከዚህ ተጫዋች ራሳቸውን ሊያገሉ ይችላሉ እየተባለ ነው። ወደ ኤቨርተን ልምምድ ማዕከልም በዛሬው ዕለት ተጫዋቹ ተመልሷል። አርሰናሎች ምናልባትም በርካቶች የአርሰናል ደጋፊዎች የሚፈልጓቸው አይነት ዝውውሮችን ለመፈጸም እቅድ ይዘዋል። አንደኛው ወደ ላቲን ማምራት ነው። አርሰናል ወደ ብራዚል ተጫዋች ዞሯል ፊቱን። አርሰናል ከመጋረጃ ጀርባ ብዙ ስራዎችን እየሰራ እንደሆነ ሰሞኑንም በመረጃ ሲናደርሳችሁ ነበረ። አርሰናል ከመጋረጃ ጀርባ ብራዚልን ወጣት ተጫዋች ማርኮስ ላንድሮን ለማስፈረም በጣም ተቃርበዋል ነው ያለው ዘ ሰን። አርሰናል የተጫዋቹ አድናቂ ነው። ኤዱም ዝውውሩን ለመጨረስ እየሰራ ነው ተብሏል። የተጫዋቹ ክለብና በአርሰናል መካከል በቅርቡ ንግግሮች ይጀመራሉ ተብሎ ይጠበቃል። እንደዚህ አይነት ላቲን ተጫዋቾች በቅርብ ጊዜ የዝውውር ትልቅ ፕሮጀክት ሲሆኑ ተመልክተናል። ለዚህም ደግሞ ማሳያ እንደ ባርሴሎናና ሪያል ማድሪድ ያሉ ክለቦች ራሳቸውን በጊዜ ሂደት እየገነቡ የመጡበት፣ በተለይም ሪያል ማድሪድ ቤት የላቲን ተጫዋቾች ናቸው፣ የሚደክሙ አይነት ተጫዋቾች አይደሉም። በፈጠራ ችሎታቸው በጣም አስደናቂ ናቸው። ከኳስ ጋር ምቾት የሚሰማቸው፣ ለቡድን 90 ደቂቃን በወጥ አቋም መጫወት የሚችሉ ናቸው። ቪኒሺየስ ጁኒየር 2018 ለሪያል ማድሪድ የፈረመ ተጫዋች ነው። አሁን ያለበት ደረጃ ይታወቃል። ለባላንዶር እጩ የሆነ ተጫዋች ነው። እነ ሮድሪጎ በዚህ ደረጃ መጠቀስ የሚችሉ በጣም አስደናቂ ተጫዋች ናቸው። በርካታ ተጫዋቾች ከወደ ላቲን ናቸው የሪያል ማድሪድ እና በዚህ መሰረት ቼልሲ ስራዎችን አስቀድሞ ሰርቷል። አሁን ደግሞ አርሰናል ፊቱን ወደዚህ ያዙሯልና አርሰናሎች በቀጣይ ይህን ተጫዋች ማርኮስን ለማስፈረም ጥረት እያደረጉ ነው ተብሏል። ሉዊስ ዲያዝ በርካታ ክለቦች ተጫውቻለሁ፣ በበርካታ ሊጎች ተጫውቻለሁ፣ ግን ከተጫወትኩባቸው ክለቦች በሙሉ እንደ አርሰናል ያስደሰተኝ ክለብ የለም። ፍጹም ልዩ ቡድን ነው ብሏል። ለአርሰናል ያለኝ ፍቅር የሚቆም አይደለም ብሏል። በበርካታ ክለቦች ተጫውተዋል። ፓሪስ ሳን ጀርሜን፣ ቸልሲ፣ የጣሊያን ክለቦች በትልቁ የሚጠቀሱ ክለቦች ናቸው። ዳቪድ ሉዊዝ የተጫወተበት ከአርሰናል ጋር በግሉ ምናልባት ጥሩ እንቅስቃሴዎችን አድርጎ ሊሆን ይችላል፣ ግን ትልቅ ክብሮችን አላነሳም ከአርሰናል ጋር። ቢሆንም ግን የአርሰናልን ያክል ደስተኛ ያደረገኝ ክለብ አልነበረም ብሏልና አሁንም ልቤ ያለው አርሰናል ጋር ነው ብሏል። ሮይ ኪን ቡካዮ ሳካ በአሁኑ ጊዜ በዓለም ላይ በማንኛውም ቡድን ውስጥ መጫወት የሚችል ብቸኛው ተጫዋች ነው ሲል ተደምጧል። ከአርሰናል ተጫዋቾች በጣም የተመቸኝ ተጫዋች ነው ብሏል። በአውሮፓም ዋንጫ አሁን እያሳየ በሚገኘው አቋም የትኛውም ቡድን ውስጥ በዋና ቡድን ውስጥ መጫወት የሚችል ነው። ብትፈልጉ ሲቲ፣ ባርሴሎና፣ ሪያል ማድሪድ የትኞቹም ታላላቅ ቡድኖች ውስጥ መጫወት የሚችልበት የብቃት ደረጃ ላይ ደርሷል ብሏል። እንግሊዝ ብሔራዊ ቡድንም ከተጫዋቹ ሰፊ ግልጋሎት እያገኘች ነው። ለዚህም ነው ቋሚ 11 ውስጥ በተደጋጋሚ የምንመለከተው ብሏል ሮይ ኪን። ስለሆነም ቡካዮ ሳካ በአሁኑ ጊዜ በዓለም ላይ በማንኛውም ቡድን ውስጥ ገብቶ መጫወት የሚችልበት የብቃት ደረጃ ላይ ደርሷል ብሏል። የአርሰናል ተጫዋቾች በኮፓ አሜሪካው ግን ጥሩ አይደሉም። ምናልባት በአውሮፓ ዋንጫ ላይ ብዙ ስማቸው ልንጠቅስ የምንችል ተጫዋቾች ቢኖሩም በእርግጥ ሊሳንድሮ ትሮሳርድም በቤልጅየም ብሔራዊ ቡድን የሚጠበቀውን ያህል ጊዜ አላገኘም። ግን በአርሰናል ቡድን ውስጥ እነኚህ ተጫዋቾች ትልቅ ሚና ያላቸው ተጫዋቾች እንደሆኑ ይታወቃል። በኮፓ አሜሪካውም ከብራዚል ብሔራዊ ቡድን ጋር የነበሩት ጋብርኤል ማጋሌሽ እና ጋብርኤል ማርቲኔሊ በቅርቡ ከአርሰናል ጋር training ያደርጋሉ ተብሎ ይጠበቃል። ለአብነት ያክል ጋብርኤል ማጋሌሽ ከነበሩት የብራዚል አራት ጨዋታዎች በአንድ ጨዋታ እሱንም ፓራጓይ 4 ደቂቃ ብቻ ነው የተጫወተው። ከኮስታሪካ፣ ኮሎምቢያ፣ ኡራጓይ ጋር አንድም ደቂቃ አልተጫወተም። በተመሳሳይ ጋብርኤል ማርቲኔሊን ብንወስድ በመክፈቻ ጨዋታ 13 ደቂቃዎችን ከኮስታሪካ ጋር ተጫወተ። ከዛ በኋላ ከፓራጓይ ጋር አልተጫወተም፣ ከኮሎምቢያ ጋር አልተጫወተም። ከኡራጓይ ጋር የመጨረሻውን ጨዋታ ሲያደርጉ 8 ደቂቃዎች ብቻ ተሰጥቶታል። በአጠቃላይ ጋብርኤል ማርቲኔሊ 21 ደቂቃ፣ ጋብርኤል ማጋሌሽ 4 ደቂቃ ብቻ ተጫውተው ነው ወደ አርሰናል የሚመለሱትና ለአርሰናል ምናልባት ጥሩ ዜና ሊሆን ይችላል። ተጫዋቾቹ ብዙም ጉልበት ፈሰስ ሳያደርጉ ራሳቸውን ጠብቀው ለቅድመ ውድድር ዝግጅት እና ለፕሪሚየር ሊግ ጨዋታ ራሳቸውን በቶሎ ማዘጋጀት ይችላሉ። ግን በአርሰናል ምርጥ የነበሩ ተጫዋቾች በብሔራዊ ቡድን ደረጃ ግልጋሎትን ብዙም ሳይሰጡ ነው የተመለሱት። ለሴቪያ ቅርብ የሆኑ ምንጮች እንዳስነበቡትም ከሆነ ሴቪያዎች ከሉዊስ ሎኮንጎ በተጨማሪ ጃኮብ ኪዮርን በውሰት ለመውሰድ ጠይቀዋል። ግን አርሰናል ካላፊዮሪን ሊያስፈርም በመሆኑ ተጫዋቹን በቀጥታ መሸጥ ብቻ ነው የሚፈልገው ተብሏል። አርሰናል ከኪቪዮር ፈላጊዎች እንግዲህ ገንዘብ ይፈልጋል። ትልቅ ዝውውር በተለይም እነ ካላፊዮሪን የመሳሰሉ ተጫዋቾችን በማምጣት ሂደት ላይ የዝውውሩ የገንዘብ አካል እንዲሆን ይፈለጋልና ሴቪያዎች ለአርሰናል ያቀረቡት የውሰት ጥያቄ ማለት ነው ለጃኮብ ኪዮር ውድቅ ተደርጓል። ስለሆነም ሴቪያ በቀጣይ የሎኮንጎን ዝውውር ይጨርሳል ተብሎ ነው የሚጠበቀው። የኪቪዮር ዝውውር ግን በፍጹም የማይሆን ነው ብለዋል አርሰናል በውሰት። ዛሬ አርሰናሎች በርካታ ተጫዋቾችን እንደሚለቁም ይፋ አድርገዋል። በተለይም ጠቀም ያለ ገንዘብን ይፈልጋሉ። ቶማስ ፓርቴ ወደ ዩቬንቱስ በጣም የተቃረበው ተጫዋች ነው እና አሮን ራምስዴልም በበርካታ የፕሪሚየር ሊግ ክለቦች ቢፈለጉም አርሰናል የዋጋ ማሻሻያ ማድረግ አለበት። ኤሚል ስሚዝ ሮው ወደ ፉልሃም፣ ኔልሰን እና ኤዲ ንኬቲያ በክሪስታል ፓላስ እና በዌስትሃም የሚፈለጉ ተጫዋቾች ናቸው። አሌክሳንደር ዚንቼንኮ 2 ዓመት ይቀረዋል በውሉ ላይ። አርሰናሎች ግን እስካሁን ሊሸጡት ስላሰቡ ምንም አይነት የዝውውር የኮንትራት ማራዘም ጥያቄ አላቀረቡለትም። በአሰልጣኝ ሚኬል አርቴታ የሚመራው አርሰናል በቀጣይ ክንፍ አጥቂን ለማስፈረም ጥረት ያደርጋሉ። በርከት ያሉ የሜዳ ክፍሎች ላይ ራሳቸውን ለማጠናከር ጥረት የሚያደርጉት አርሰናሎች አስቀድመው ግን እነኝህን ተጫዋቾች ሸጠው የገንዘብ ገቢያቸውን መጨመር ይፈልጋሉ። ኤሚል ስሚዝሮ፣ ኤዲ ኒኬታ፣ ቶማስ ፓርቴ፣ ሪስ ኔልሰን፣ አሮን ራምስዴል በቀጣይም ከአርሰናል በዚህ ክረምት በተለይም በዋነኝነት ይለቃሉ ተብለው የሚጠበቁ ተጫዋቾች ናቸው። የአርሰናል ውሳኔ እነኝህን ተጫዋቾች ሸጦ በተለይም እነ ኒኮ ዊሊያምስን ከተቻለ፣ ካልተቻለም ደግሞ በሌሎች አማራጮች ላይ ጆዋ ኔቬዝን ጨምሮ ተጫዋቾችን ለማምጣት ጥረት ያደርጋሉ። በርከት ያሉ የአማራጭ ስፍራዎችን ይዘዋል። ካላፊዮሪ በእርግጥ ያለቀ ዝውውር ነው። የተከላካይ አማካይ ስፍራ ተጫዋቾችን ይፈልጋሉ። በ6 ቁጥር ቦታ ላይ የሚጫወቱ ወጣት ተጫዋቾችና በቀጣይ የሚያደርጉት ጥረት ይጠበቃል። እነኚህን ተጫዋቾች ከሸጡ በኋላ። ከአገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን መራርጠን ያቀረብንላችሁ ስፖርታዊ መረጃዎቻችን እነኚህ ናቸው። Like አድርጉ፣ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ማጋራት ይቻላል። Like፣ subscribe፣ share ስላደረጋችሁ፣ ከኛ ጋር ስለነበራችሁ ከልብ ነው የምናመሰግነው። ጥቂት ደቂቃዎችን ቆይተን ደግሞ ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት የዜናው ቻናል ዳግም ይዘን የምንመለስ ይሆናል። እስከዛው ግን ሰናይ ጊዜ ይሆንላችሁ።